ሰላም ጤና ይስጥልኝ ክቡራን የቻናላችን ቤተሰቦች እንደምን አላችሁ? ቤተ ክርስቲያናዊ መረጃ እናጋራችኋለን። አብራችሁን ቆዩ። እንግዲህ በሰሞኑ ከታዩትና ቤተ ክርስቲያንን እየተገዳደረ ካለው በመንግስት ተቋም ጭምር እየተፈጸመ ያለ አንድ ክስተት ሁላችንም እናውቃለን። ይኸውም እንግዲህ በማህበረ ቅዱሳን ቴሌቪዥን ላይ ጊዜያዊ እገዳ መደረጉን ተከትሎ የተለያዩ መረጃዎች እየወጡ ነው የሚገኙት። ማህበረ ቅዱሳንን የሚመሩ የማህበረ ቅዱሳን በተለይም የብሮድካስት ክፍል ኃላፊዎችና እንደዚሁም የማህበረ ቅዱሳን ጸሐፊ ለተለያዩ ሚዲያዎች ቀርበው ባስረዱት መሰረትና እንደዚሁም ሕጉ ምን ይላል በሚል አንዳንድ የሕግ ባለሙያዎች እንደገለጹት ከሆነ የተጣለው እገዳ ፈጽሞ ከሕግ ውጪ የሆነ ጉዳይ መሆኑ ይታወቃል። ከሕግ ውጪ የሆነበትም አንደኛው አሰራጨው የተባለው ዘገባ ብጥብጥን የሚያነሳና ሁከትን የሚፈጥር ነው የተባለበት የተወነጀለበት ጉዳይ ፈጽሞ ከዚህ የራቀ ሆኖ መገኘቱ ነው። ማህበረ ቅዱሳን ያሰራጨው ራሱ ቅዱስ ሲኖዶስ ያቋቋማቸው 10 ማህበራት በጋራ የሰጡትን መግለጫ ነው። መግለጫው ደግሞ ቅዱስ ሲኖዶስ ለሚወስነው ውሳኔ አጋዥ እንዲሆንና ሕዝበ ክርስቲያኑም እንዲቀበል በሚደረጉት ውሳኔዎች ላይ ደግሞ የሁሉም ማህበራትና የምእመናን ህብረት ይሁንታ ያለው እንዲሆን ራሱ ቅዱስ ሲኖዶስ ባቋቋመው መሰረት ስራቸውን በሚገልጽ መልኩ ያቀረቡትን መግለጫ ተከትሎ ያሰራጨውን ዘገባ ነው። ሁከት ቀስቃሽ ነው፣ ብጥብጥን ሊያስነሳ የሚችል ዘገባ ነው በሚል ያሰራጨው ዘገባ ለእግድ እንዳበቃው ነው የብሮድካስት ባለስልጣኑ ያሳወቀው ማለት ነው። እንግዲህ የብሮድካስት ባለስልጣኑ አንድ የሚዲያ ተቋም እንግዲህ ችግር አለበት ወይም ደግሞ ለማህበረሰቡ አልቆምም ብሎ ካሰበ በመጀመሪያ ያሰራጫቸውን ዘገባዎች በመያዝ የጽሁፍ ማስጠንቀቂያ በመስጠት በሁለተኛ ደረጃ ደግሞ ቀርቦ በጉዳዩ ዙሪያ ላይ ማብራሪያ እንዲሰጥበት ተደርጎ የማይቆጠብ ከሆነ ድጋሚ ጊዜያዊ እግዶች ሊኖሩት እንደሚችሉ 3 4 እንግዲህ ደረጃዎችን አልፎ በአንድ ጊዜ ሕግን በጣሰ መልኩ ትክክለኛ ዘገባ ያሰራጨውን ተቋም እንግዲህ ማገዱ ይታወቃል ማለት ነው። ይህንን አስመልክቶ እንግዲህ ዛሬ በወጣው መረጃ መሰረት ጠቅላይ ቤተ ክህነት ለብሮድካስት ባለስልጣኑ ደብዳቤ መጻፉን ነው የሚያመላክተው። ብፁዕ አቡነ አብርሃም በቀጥታ በእንግዲህ የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በጻፉት ደብዳቤ እንደዚህ ሲሉ አመላክቷል ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት እንግዲህ ለብዙሃን ባለስልጣን ደብዳቤ አስገብቷል። የደብዳቤው ይዘት እንደሚከተለው ቀርቧል። የኢትዮጵያ መገናኛ ብዙሃን ባለስልጣን ግንቦት 13 ቀን 2015 ዓ.ም የማህበረ ቅዱሳን ቴሌቪዥን ማገዱን ተከትሎ በዛሬው ዕለት ግንቦት 18 ቀን 2015 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ በጠቅላይ ጽሕፈት ቤት እግዱ እንዲነሳ የሚጠይቅ ደብዳቤ ለባለስልጣኑ አስገብቷል። ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በደብዳቤው ላይ እንደጠቀሱት የማህበሩ ቴሌቪዥን የቤተ ክርስቲያኒቱ አንዱ ልሳን በመሆኑ የሚያከናውናቸው ተግባራት በሙሉ በቤተ ክርስቲያን ሕግና ስርዓት የሚዳኝ ይሆናል ብለዋል። በተጨማሪም ባለስልጣኑ ማህበሩን ምንም አይነት ማብራሪያ ሳይጠይቅና ማስጠንቀቂያም ሳይሰጥ ያደረገው እግድ ተገቢ ያለመሆኑን በመጥቀስ እግዱ እንዲነሳም በቤተ ክርስቲያን ስም ጠይቀዋል። እንግዲህ ከተለያዩ አቅጣጫዎች እንደሚወጡት ይህ ከሕግም ባለሙያዎችም ይሁን በተለያዩ የቤተ ክርስቲያኒቱ አካላት ላይ እንደዚሁ ምእመናን ይህ ፈጽሞ ትክክል ያለመሆኑን በተለያዩ የማህበራዊ መገናኛ ገጾቻቸው ላይ profile picture በማድረግ ጭምር ተቃውሟቸውን እየገለጹ ነው የሚገኘው። እንግዲህ ሀገራችን ሕግም ስርዓትም ፍትህም ተሟልቶ ቤተ ክርስቲያን የራሷን አካሄድ ተከትላ ሀገርን ለመጠበቅ በምታደርገው እንግዲህ እገዛ ላይ እክል የሚሆኑ አንዳንድ ውሳኔዎችን ማሳለፍ ተገቢ አለመሆኑን ነው እንግዲህ እየተገለጸ የሚገኘው። እንግዲህ ማህበረ ቅዱሳን በቅዱስ ሲኖዶስ እውቅና ተሰጥቶት የተቋቋመና ማህበራዊ ኃላፊነቱን በሚወጣ መልኩ ትምህርተ ሃይማኖትን በማስፋፋትና ሰብአዊ እርዳታ ለሚያስፈልጋቸው እንዲደረስላቸውና ወጣቶች በስነ ምግባር በመቅረጽ አገር ምግባር አልባ እንዳትሆን የራሱን አበርክቶ እያደረገ ኢትዮጵያዊም ቤተ ክርስቲያናዊም ማህበራዊ ኃላፊነቱ የሚወጣ ግዙፍ ተቋም ነው። እንግዲህ ይህንን ግዙፍ ተቋም ነው በአንዲት በራሪ ወረቀት የህግን አግባብ ባልተከተለ መልኩ እግድ መጣሉን ተከትሎ ቅሬታዎች በብሮድካስት ባለስልጣኑ ላይ እየደረሰ የሚገኘው ማለት ነውና እንግዲህ ባለስልጣኑ ግራ ቀኙን አይቶ የወሰነው ውሳኔ እንግዲህ እሱ ያቀረበው ምክንያት ከቤተ ክርስቲያን ሕግና ከሀገሪቱም ሕግ አንጻር አይቶ ተገቢውን የሕግ እርምት አድርጎ በቅርቡ ይለቀዋል ብለን ተስፋ እናደርጋለን። ወደ ሌሎች መረጃዎች እንለፍ። እንግዲህ ሌላኛው መረጃችን የሚሆነው የተዋሕዶ ሚዲያ ማዕከልና ዓለም አቀፍ ኦርቶዶክሳዊ Cognitive Page Society OCP በተመረጡ ጉዳዮች ላይ በጋራ ለመስራት ስምምነት መፈራረሙን የሚገልጽ ነው። እንግዲህ ተዋሕዶ ሚዲያ በማህበራዊ መገናኛ ትስስር ገጹ ያጋራው መረጃ የሚያመላክተው እንግዲህ ዓለም አቀፋዊት የሆነችው ቅድስት ተዋሕዶ ኦርቶዶክሳዊት ቤተ ክርስቲያን ልዩ ልዩ ዓለም አቀፋዊ ግንኙነቶችና ወንድማማችነቶች እንደዚሁም ህብረቶች እህትማማችነት የሚያጠናክሩ ልዩ ልዩ ስራዎችን እየሰራ ነው የሚገኘው። ይህንን ባጠናከረ መልኩ ዛሬ ግንቦት 18 ቀን 2015 ዓ.ም የተዋሕዶ ሚዲያ ማዕከል ባሰራጨው ዘገባ መሰረት ተዋሕዶ ሚዲያ ማዕከል መቀመጫውን በሀገረ ህንድ ካደረገው ከዓለም አቀፉ ኦርቶዶክሳዊ Cognitive Page Society ጋር የተመረጡ ስራዎች ላይ በጋራ ለመስራት በዛሬው ዕለት የስምምነት ሰነድ ተፈራርሟል። Orthodoxy Cognitive Page Society በኦሪየንታልና በምስራቅ ኦርቶዶክስ አብያተ ክርስቲያናት መካከል ያሉ የአስተምህሮ ልዩነቶች እንደተጠበቁ ሆነው በመላው ኦርቶዶክሳውያን ዘንድ የአንድነትና የትብብር ስራ ንቅናቄን የሚያበረታታ መንግስታዊ ያልሆነ ድርጅት ነው። ተቋሙ እንደ አውሮፓውያን አቆጣጠር በ2007 ዓ.ም የተቋቋመ ሲሆን በተለያዩ ዘርፎች ላይ ስልታዊ እቅድ በማውጣት እየተንቀሳቀሰ ይገኛል። በአሁኑ ወቅትም ከተዋሕዶ ሚዲያ ማዕከል ጋር በገባው የጋራ ስምምነት የሚዲያ አገልግሎት ስራዎች ዙሪያ በተመረጡ ጉዳዮች ላይ በጋራ ለመስራት ነው የተስማማው። ስምምነቱ በኦሲፒ ፕሬዝዳንት ቪፔን ቫርጌሲና በተዋሕዶ ሚዲያ ማዕከል ስራ አስፈጻሚ ጉባኤ ሰብሳቢ ጸሐፊ ትእዛዝ ኤርሚያስ አለነ አማካይነት በዛሬው ዕለት ተፈርሟል ማለት ነው። እንግዲህ ቤተ ክርስቲያን በተለይም አምስቱ እህትማማቾች ወይም Five Orientals ኦርቶዶክስ ከሚባሉት መካከል የቅዱስ ቶማስ ሀገረ ስብከት የሆነችው አንዷ ህንድ መሆኗ ይታወቃል። እንግዲህ የህንድ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለም ላይ ተጽዕኖ ከሚፈጥሩ ተቋሞቻቸውና ስልታዊ ስራዎቻቸው ይታወቃሉ። ከግብጽ ኮፕቲክ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋርም ብዙ የልምድ ልውውጦችና በዓለም አቀፍ ደረጃ ተጽዕኖ መፍጠር የሚያስችሉ ስራዎች በመስራት ይታወቃሉ። በይበልጥም ደግሞ ምስራቅ አውሮፓ የሚገኙ ኦርቶዶክሳውያን ከአምስቱ ኦሪየንታል ቤተክርስቲያን ውጭም ያሉት ኦርቶዶክሶች በእንደነዚህ አይነት ስልታዊና እንደዚሁም ኦርቶዶክሳዊ ንቅናቄን በመፍጠርና ዓለም አቀፍ ተጽዕኖን ማሳደር በሚችሉ ስራዎች ላይ እየሰሩ የሚገኙ ልዩ ልዩ ተቋማትና እንደዚሁም የስራ ዘርፎች መኖራቸው ይታወቃል። ወደዚህ ማህበር የሚቀላቅል ይህ አይነቱ መረጃ መፈረሙ ይበል የሚል ነው። እኛም እንግዲህ ኦርቶዶክሳውያን ህብረታችንን በማጠናከር ኦርቶዶክሳዊ ማንነታችን፣ ዓለም አቀፋዊ እምነታችንን በመተግበር ለእግዚአብሔር መንግስት እንድንዘጋጅ በዓለም ውስጥ ስንኖር ልናሟላው የሚገቡትን በጥበብ በሞገስና በእውቀት ሊሆን ይገባል። ይሄኛው አንዱ ማሳያ ነው፣ ይበል የሚል ነው ብለናል። ክቡራን ተመልካቾቻችን እንግዲህ ለዛሬው የያዝናቸው በጥቂቱ ለእናንተ ያቀረብንላቸው መረጃዎች ይህን ይመስላሉ። ሌሎችም መንፈሳዊ ዝግጅቶች፣ መንፈሳዊ ትረካዎች፣ መዝሙራትና ልዩ ልዩ መጣጥፎች ወደ እናንተ ያቀረብንበት ቻናላችንን subscribe፣ share በማድረግ ልዩ ልዩ መንፈሳዊ አገልግሎቶች እንድትጠቀሙ እንጋብዛለን። በተለይም ረጅም ጉዞ የተጓዘው የእመምኔት ተከታታይ ትረካና ሌሎችም መንፈሳዊ በጌታችን በመድኃኒታችን በኢየሱስ ክርስቶስ ነገረ ድኅነት ላይ ያተኮሩ ልዩ ልዩ ትረካዎች፣ መጣጥፎች፣ ግጥሞችና የእመቤታችን የቅድስት ድንግል ማርያም ስደት እንደዚሁም እናታዊ ፍቅሯን የሚገልጹ የበዓላቶቿና ቤተ ክርስቲያናዊ አስተምህሮት ላይ ትኩረት ያደረጉ ዝግጅቶች ላይ ትኩረት አድርገው የተሰሩ ዝግጅቶች እንድትከታተሉ እንጋብዛለን። ይህ ነፍሳችን የምትማርበት መንፈሳዊ ቻናል ነው። ተከታተሉት፣ ትወዱታላችሁ። ቸር ያቆየን ብለናል።